ሰላም ሰላም፣ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። እኔ በጣም ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ የምንሰራው ቆንጆ ሆነ የአትክልት ምንቸት አብስ ነው የምንሰራው ማለት ነው። እዚህ ጋር እንደምታዩት ሽንኩርት አዘጋጅቻለሁ። በመቀጠል ደግሞ መሽሩም አዘጋጅቻለሁ። እሱን ያው ድንች ከመጠቀም ብዬ ነው መሽሩም የተጠቀምኩት። ነጭ ሽንኩርት አዘጋጅቻለሁ፣ በርበሬ ሩብ ማንኪያ፣ ከዛ ደግሞ celery እሱንም ፈቅፍቄው እንደዚህ አዘጋጅቼዋለሁ ማለት ነው። በተረፈ ያው ጨው እና ዘይት፣ ጥቁር ቅመም ያስፈልገናል። ሌላውን ደግሞ በሂደት እናያለን ማለት ነው። አሁን ማን ነው ዘይቴን ጨምሬ ጋል ሲልልኝ ሽንኩርት እኔ ሁለት ያክል ሽንኩርት ነው የተጠቀምኩት። እሱን በደንብ አድርጌ አበስለዋለሁ ማለት ነው። እዚህ ጋር እንደምታዩት እንደዚህ ቆንጆ ሆኖ በስሎልኛል ማለት ነው። በዘይት ብቻ አርጌ ጥብስ ነው ያረኩት። በደንብ ላም ብሎልኛል፣ የምፈልገውን ያክል ሆኖልኛል ማለት ነው። አሁን ያዘጋጀሁትን በርበሬ ጨምራለሁኝ። ለኔ ይሄን ያክል በርበሬ ከተጠቀምኩ በቂ ነው። ይህንን በደንብ ትንሽዬ ውሃ ጠብ ጠብ እያረኩኝ አቁላለዋለሁ። ቆንጆ አድርጌ አቁላለዋለሁ ማለት ነው። ብዙ ዘይት ስላልጨመርኩኝ ትንሽ ብቻውን ማቁላላት አልቻልኩም። ስለዚህ የሞቀ ውሃ ነው ጠብ ጠብ እያረኩኝ በደንብ አቁላለዋለሁ ማለት ነው። እንደዚህ ክድን እያደረግኩኝ በደንብ አድርጌ እያቁላላሁት ነው ያለሁት። እስካሁን ከታች አልያዛብኝም እና እንደዚሁ ማቁላላቴን እቀጥላለሁ ማለት ነው። እንደነገርኳችሁ ትንሽ የሞቀ ውሃ ጠብ ጠብ እያረኩ ነው የማቁላላው። በመቀጠል እኔ ከላይ ነው የምጨምረው ነጭ ሽንኩርቱን፣ ምክንያቱም ከሽንኩርቱ ጋር ባደርገው በጣም የመያዝ ባህሪ ስላለው ማለት ነው። እንደዚህ እንደምታዩት ቆንጆ አርጌ አብሬ በደንብ አዋህጄ ጥብስ አደርገዋለሁ ማለት ነው። ቆንጆ የሆነ ቁሌት እንድናገኝ ይረዳናል። አሁንም እንዳይዝብኝ ቶሎ ቶሎ ከፈት ዘጋ እያረኩኝ እስካሁን እንደምታዩት አልያዘም። በመቀጠል ሁለት ቲማቲም fresh ተጠቅሜ ያለሁኝ እሱን ፈጭቼ ነው የተጠቀምኩት። እሱን እጨምራለሁኝ። ይሄንንም በደንብ አርጌ አብሬ ከደን እያደረግኩኝ በደንብ አርጌ አቁላለዋለሁ ማለት ነው። እንደምታዩት እንደዚህ ቆንጆ ሆኖ ተቁላልቶልኛል። ቁሌቱ አሁን ይበቃዋል። በመቀጠል celery ነው የምጨምረው። የፈቀፈኩትን celery እዚህ ላይ ጨምራለሁ። ከላይ ፎቶውን አስገባላችኋለሁ ምን አይነት celery እንደተጠቀምኩኝ። ቆንጆ የሚጣፍጥ አማራጭ የሚሆነን ለጾም ነው የሰራሁት ማለት ነው። ያው አንዳንዴ የጾም ሰዓት የምንበላው ምግብ እያለ ሁሉ የሚበላው ነገር ግራ ይገባልና እንደዚህም ለአማራጭም እንደዚህ አድርገን መጠቀም እንችላለን። ለዚህ ቪዲዮ አዲስ ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ እላለሁ። ነባሮችም እንኳን ደህና ቆያችሁኝ። ቪዲዮን ከወደዳችሁ like ማድረግን አትርሱ። አሁን እንደዚህ በደንብ ካቁላላሁት በኋላ ቁሌቱ ይበቃዋል። በመጨረሻ steam ስለማደርገው mushroom ኤን ጨምሬያለሁኝ። እንደዚህ በደንብ አዋህደውና ያው ካሁን ወዲያ የመብሰል ብዙም አያስፈልገውም። ስለዚህ mushroom እንደምታውቁት ያው ለስላሳ ነው፣ steam ነው የማደርገው ማለት ነው። ለ4 ደቂቃ steam አደርገዋለሁ ማለት ነው። ከዛ ተመልሰን እንገናኛለን። አሁን እንደምታዩት steam አድርጌ ተመልሼ መጥቻለሁ። እንደምታዩት ቆንጆ በጣምም ያልወፈረ በጣምም ያልቀጠነ ቆንጆ ሆኖልኛል ማለት ነው። አሁን ትንሽዬ ጥቁር ቅመም ጨምራለሁኝ፣ ትንሽ ጨው ጨምራለሁ፣ ትንሽ መከለሻ ጨምራለሁ። በደንብ አዋህደውና አሁን እንደዚህ እንጀራ ላይ አወጣዋለሁ ማለት ነው። እንደዚሁ መበላት ይችላል። ለአይነትም እንደዚህ መብላት እንችላለን ማለት ነው። ቆንጆ ልክ መሽሩሙም ልክ እንደ እንቁላል ቁጭ።